ሰላም ሰላም፣ እንዴት ናችሁ? Welcome to ሚኪ TikTokers። እንኳን በሰላም ወደ ቻናላችን መጣችሁ። ለዚህ ቻናል አዲስ ከሆናችሁ ሁላችሁም ይህን ቻናል ቤተሰብ የሆኑ ይቀላቀሉ፣ subscribe ያርጉ። ቪዲዮን ከመጀመራችን በፊት like እናርግ። ዛሬም አሪፍ ቪዲዮ ይዘንላችሁ መጥተናል። እንግዲህ በድጋሚ መጥተናል። ትንሽ ጠፍተናል፣ ግን ያው በድጋሚ መጥተናል። አሪፍ አሪፍ ቪዲዮዎችን ዛሬ react እናደርጋለን። እስከ መጨረሻው ከኛ ጋር የሆኑ ዘና ፈታ እንደሚሆኑ ተስፋ እናደርጋለን። ወደ ቪዲዮ።
ግፊ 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 ግፊ፣ push push፣ አይዞሽ። ለምን አባሮ ማትወለደው እንዴ? እናት ሆድ ውስጥ 13 ወር ሊሆነ እኮ ነው።
እኔ ዘረኝነት በሰፈነባት ዓለም ላይ አልወለድም፣ ይገሉኛል።
ከእናት ማህፀን ውረድ። ተው ተው፣ ጉዳይህን መንግስት ያየዋል። ውረድ።
ችግር መንግስት ያየዋል። እኔ ራሴ መንግስት ችግር አይለታለሁ፣ አልወጣም።
ይገባኛል እኮ ይኸውልህ፣ ችግር የለም። አንተ ስትወለድ ሁሉም ነገር ሰላም ይሆናል።
ለእኛ ትውልድ የተመቻቸ ሰላማዊ አየር እስኪፈጠር አልወለዳትም። ሲጀመር ለእኛ ትውልድ ማን አሰበልን? እናንተ የምትበደሩትን ዕዳ ለመክፈል ነው የምወለደው። አንተ ቡዳ፣ የልጅ ቡዳ።
በኦፕራሲዮን ሳላስወጣ ወደዚች ምድር ውጣ ብያለሁ፣ ውጣ።
ኧረ ቡዳ ተያዝ brother፣ በእናትህ አጋንንት አረከኝ እኮ። እሺ ስንቴ ጮኬ ልውጣ በእናትህ?
ምን አይነት የተመታ ትውልድ ነው በእናታችሁ! ኧረ generation።
የተመታው ትውልድማ ማን እንደሆነ አየንልህ እኮ አባቴ። ይኸውልህ አትልፋ። ሰላም እስኪሰፍን፣ ኑሮ እስኪረክስ፣ የዳይፐር ዋጋ እስኪረክስ፣ ትምህርት ቤት ክፍያ እስኪቀንስልኝ ድረስ በረሃብ ለመሞት ከምወለድ ገና 90 ዓመት እኖራለሁ። እሺ አሁን አትነዝንዘኝ፣ ሞቆኛል፣ ልተኛበት። ሰላም ካጣ ሀገር የእናቴ ሆድ ይሻለኛል።
እውነት እኮ ነው። በዚህ ኑሮ ውድነት ተወልዳችሁ አስቡት። በፈቃደኝነት እንደዚህ የምትወለዱ ብትሆን እናንተስ ትወለዳላችሁ ወይስ እንደዚህ ሰውዬ እምቢ ትላላችሁ? ሀሳባችሁን comment ላይ አስቀምጡልኝ።
ወንጀሉ ሲፈጸም በስፍራው ነበርክ?
በጉቦ ስትመሰክር ቢላይ።
አዎ ነበርኩ።
በዕለቱ ምን እየተደረገ ነበር?
ክቡር ፍርድ ቤቱ ምን አለበት ወደ ገደለው ብንገባ፣ ወደ ገደለው እ?
ሰማኛል። የተጠየቅከውን ብቻ መልስ።
እሺ፣ ቡና እየተፈላ ነበር። ቡና እየተፈላ ነበር።
ቡና ቁርስ ቀርቦ ነበረ?
ክቡር ፍርድ ቤት ወደ ገደለው እንትን፣ አዎ፣ ቡና ቁርስ ቀርቧል። እንትን ፈንዲሻ ፈንዲሻ።
ሟች ከፈንዲሻው ቀምሶ ነበረ?
እንትን ዛሬ አይቅመስና ቀምሷል።
ስማ፣ ትሰማኛለህ? የተጠየቅከውን ብቻ መልስ። ቀምሷል ወይስ አልቀመሰም?
ቀምሷል አልኩህ እኮ።
አንተ ከቡናው ጠጥተሃል?
ማ?
አንተ።
አዎ።
ቡናው በጨው ነበር በስኳር?
ክቡር ፍርድ ቤት ምን አለበት ወደ ገደለው ብንገባ፣ ገደለው ላይ አይደለም ግን በስኳር በጨው በሁለቱም ማለትም በስኳር ነው። በስኳር።
ትሰማኛለህ? ሟች ሲያማስል ወደ ግራ ነው ወደ ቀኝ ነበር?
እንካ አንተ 50 ብር ያዙ ሰረልኝ። እኔ ምን ጭቅጭቅ አልፈልግም። እኔ እሱ እንትን ብሎ ነው። እኔ ምንም የማውቀው ነገር የለም። እሱ ራሱ አመጣው ጣጣ ነው። እሱ አመጣው ጣጣ ነው። እሱ እንትን ብሎ እኔ የማውቀው ነገር የለም። እሱ ነው እንትን ውስጥ የጀመረኝ፣ እሳት ውስጥ የጀመረኝ። እኔ የማውቀው ነገር የለም። 50 ብር ውሰዳት። የማውቀው ነገር ክቡር ፍርድ ቤት።
ከባድ ነው። አስባችሁታል? እናንተ ብትሆኑ የሆነ ያክል ብር በዛ ጊዜ ለነገሩ 50 ብር በጣም ብዙ ብር ነው እና 50 ብር ተሰጥቷችሁ ልትመሰክሩ ገብታችሁ እንደዚህ ግራ የሆነ ቀኝ የሆነ ጥያቄ ስትጠየቁ ምንድን ነው የሚሰማችሁ? እንደዚህ ሰውዬ እናንተ ብራችሁን አውጥታችሁ ትጥላላችሁ ወይስ በትዕግስት ጥያቄውን ትጨርሱታላችሁ? እስቲ ወደ ቀጣዩ ቪዲዮ ነው።
ባባ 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 አባቴ፣ እኔ የምልህ በምን ተመረቀሽ ነው?
እኔ ምንም የማውቀው ነገር የለም። በእናትህ በረድ እንደዚህ እየመጣሁ ነበር። ያዙኝ፣ አሁን ሰጡኝ፣ አበባ ሰጡኝ፣ ይሄን ሰጡኝ።
እኮ ይሄን ከየት አገኘህ? ይሄን ከየት አገኘህ? እንዴት ተመረቅክ? እሺ በምን depart ነው የተመረቅከው?
የምን depart ነው የምትለኝ? በእናትህ አንተ ሰውዬ።
ና እንጂ አንተ።
አሌክሶ እንግዲህ በድጋሚ ተመልሷል።
ቲክቶከሮች ከዩቱበሮች የሚያደርጉት ውድድር አለ። መሳተፍ የሚፈልጉ ሰዎች ኢንስታግራም account ላይ አውሩኝ። በዩቱብም በቲክቶከርም ዘርፍ ያላችሁ መሳተፍ ትችላላችሁ። መግቢያ በነፃ ነው። ጳጉሜ 4 ከጠዋቱ 3 ሰዓት ጀምሮ ውድድሩ ይካሄዳል። ሁላችሁም እንዳትቀሩ ተጋብዛችኋል። እናመሰግናለን።
እንግዲህ እንዳለው ነው። ለኢዮብ መታሰቢያ ተብሎ የኳስ ግጥሚያ ተዘጋጅቷል። ቲክቶከሮችም ሆናችሁ ዩቱበሮች ሄዳችሁ መጫወት ትችላላችሁ። ታሳቢነቱ ለኢዮብ ነው። ያ መግቢያ በነፃ ነው። ሁሉ ነገር በነፃ ስለሆነ ሄዳችሁ መታደም የምትፈልጉ ካላችሁ ለአሌክሶ contact ማድረግ ትችላላችሁ።
ወደ ቪዲዮ።
በስመ አብ ወወልድ ወመንፈስ ቅዱስ። እንደ ወር ደሞዝ አብቃቃልኝ።
ደሞዝ be like።
በአሁኑ ዝም ብዬ አላጠፋም፣ አልዝናናም፣ አልጠጣበትም። ለቁም ነገር ብቻ ነው የምጠቀመው።
በዚህ ጊዜ
ስንት ነው? 6500። መጀመሪያ የቤት ኪራይ ስንት ነው? 3500። ስንት ቀረኝ? 3000። ያ የፈረደበት ዘይት አልቋል። አንዳንድ ሊትር እያረኩ ልግዛ ሲያልቅ ወይስ አምስቱን ባንዴ ልግዛ? አሪፍ፣ የ5 ሊትሬን ባንዴ ብገዛ ይሻለኛል። እሺ ስንት ሆነ እሱ? 900። ስንት ቀረኝ? 2100። እሺ ትራንስፖርት ጠዋት 10 ብር ስመለስ 10 ብር፣ አጠቃላይ ስንት ሆነ ማለት ነው? 600 ማለት ነው። ለካ ዶክተር አብይ ወዶ አይደለም በእግራችሁ ሂዱ ለጤናችሁ ጥሩ ነው ያለው።
ጊዜው ከፍቷል።
ስንት ቀረኝ ማለት ነው? 1500። እንዴ 5 ሊትር ዘይት ይቅርብኝ እናቴ፣ 1 ሊትሯን ብገዛስ? እሺ እንጀራ አንዱ 12፣ በቀን ሁለት ብገዛ 24፣ በወር ስንት? 620። እንዴ እንዴ ቁርስስ? አይ ቁርስ እንኳን ይቅርብኝ፣ ትንሽ ኪሎም ጨምሬያለሁ መሰለኝ።
በዚህ ጊዜ ቁርስ
አይ ለጤናም ጥሩ ነው፣ ቁርስ እንኳን ይቅርብኝ። እሺ ለድንገተኛ አደጋ ወይም ሕክምና ያው እሱ መድኃኒዓለም ድረስ ነው እንጂ ሌላ ማድረግ ይቻላል። እሺ ምን ቀረ ምን ቀረ? ዱቤ ዱቤማ በአሁኑ አትመለስም ወይ ሱቅ እቀይራለሁ እንጂ የማይሆን ነገር ነው። እንግዲህ ሁሉም ነገር ጨምሯል። በቀረችኝ ገንዘብ እንደምንም አብቃቅቼ አስቤዛዬን ለመግዛት እሞክራለሁ። እንግዲህ አንተው ተከተለኝ።
A few moments later.
ዳቦ በሙዝ ግዴታ እኮ ነው። ይሄ ራሱ ተመስገን በሉ። እውነት ነው። ይህ ቪዲዮ በጣም በጣም እያጨናነቀ ነበር። ጌታቸው ረዳ ነው ምናምን እያሉ ነበር። እስቲ እውነታውን አውቃለሁ እያለ ነው። እኒህ እስቲ።
ይህ ፎቶ ዛሬ ማህበራዊ ሚዲያውን አጨናንቆት ነው የዋለው። ምክንያቱም ደግሞ ይህ በክራንች የምታዩት ሰው ጌታቸው ረዳ ነው በሚል ነበረ። በደንብ ልብ ብላችሁ ይሉት ጌታቸው ረዳን ይመስላል። በሰዎች ተከቧል። ጦርነት ውስጥ የከረመ ሰው ነው። እናም አንድ እግሩን አጥቷል በሚል ከዚህ በፊት ግን አሁን ከነ ማይክ ሀመር ጋር ፎቶ ተነስቶ ሙሉ እግሩ ነው አይተነዋል። ግን ያው ማህበራዊ ሚዲያው እንደዛ ነው። ብዙ ብዙ ጊዜ ይንጫጫል በጣም እና እሱ ነው በሚል በጣም መነጋገሪያ ሆኖ ነበር። እና ግን እሱ እንዳልሆነ አረጋግጫለሁ። ይህ ሰው ማን ነው ለሚለው ቆይ ልንገራችሁ። ይህ በፎቶ ላይ የተመለከታችሁት ሰው መዝገቡ አብዩ ይባላል። ታዋቂ የሰላም ተጓዥ ነው። እውነትም ይመስላል፣ ጌታቸው ረዳን ይመስላል። ጌታቸው ረዳን ለማታውቁት ማለትም እዚህ ቲክቶክ ላይ ብዙም ፖለቲካ ብዙም አይደላችሁም እና ጌታቸው ረዳ ማለት የህወሓት Central Command አባል፣ በቀድሞ ደግሞ በማዕከላዊ ኮሚቴ አባልነት የሰራ፣ የቀድሞ የመቀሌ ዩኒቨርሲቲ መምህር፣ ከዚያም ደግሞ እስከ ኮሚኒኬሽን ሚኒስትርነት ድረስ የደረጀ ትልቅ ቦታ የደረሰ የህወሓት ታጋይ ነው። በጦር ሜዳም ቆይቶ ነው የመጣው። ፖለቲካዊ intention ኑ ይመቸኛል አይመቸኝም ሌላ ጉዳይ ቢሆንም ጌታቸው ረዳ ማለት ይህ ነው እና ማህበራዊ ሚዲያ ላይ ሲተላለፍ የነበረው ጉዳይ እሱ አይደለም።
ስለዚህ ተመልካቾች ጌታቸው ረዳ
ኧረ በለው፣ ኢትዮጵያኖች ግን እንለያለን። እኛ ኢትዮጵያውያን በተለይ እናቶቻችን ይለያሉ። Bro, our Ethiopian mothers, they are different gravy። እናቶቻችን ይለያሉ። በቃ የኢትዮጵያ እናቶች የሆነ ሰብስበው አንድ ቦታ lecture ያደረጓቸው እኮ ነው የሚመስል። በቃ ሁሉም አንድ ትምህርት ቤት የገቡት ነው የሚመስል። ምክንያቱም በቃ culture ኣችን አንድ አድርጓቸዋል። በቃ የኔ እናት ማለት የእናንተ እናት ናት፣ የእናንተ እናት ማለት የኔ እናት ናት። Almost ባህሪያቸው ተመሳሳይ ነው። ዋሸው አልዋሸውም? በቃ ለምሳሌ relate የምናደርጋቸው ነገር ትጠራለህ፣ baby ትባላለህ፣ አቤት ትላለህ፣ ዝም ይለዋል። አንድ ጊዜ ጠሯል፣ ዝም ይለዋል። አይ በቃ mother አልፈለገችም ምናምን ስትል ትመጣለች። ጧ ጧ ጧ መኝታ ቤት ብርክት አንተ አሰማም ፍቅር ነው፣ የፍቅር ነው አውቃለሁ። እናቶቻችን እንወዳችኋለን፣ እድሜና ጤና ይስጣችሁ። ግን በቃ ትደነግጣለህ። ምን አጥፋው ትላለህ። አንድ ጊዜ እኮ ነው የጠራሽ እኔን አንተ ብዬ ጎረመስካ አደግ፣ ኧረ እንደሷ እንደ ጭራሽ ታወራለህ፣ ጭራሽ መልስ ትመልስልኛለህ ትባላለህ ስታወራ። ዝም ስትል ደግሞ ለምን አባ ዘጋ ትባላለህ። እሺ ላውራ ስትል ደግሞ አታወራ መልስ አመለስልኝ ትባላለህ። አሁንም ዝም ስትል ምን አባ ይዘጋል ትባላለህ። በቃ ወንድ ልጅ ቆረጠ ላጥላጥ 18 ዓመት ሞልቶኛል፣ ቤተሰቦች ያመሰግናቸዋለሁ፣ የገቢ ምንጬ መጥቷል። ልውጣ ስትል ደግሞ ኧረ እባክህ ጉርምስና ትባላለህ። መጣቻ ያቺ እድሜ fire age ትባላለህ። አይ በቃ እንዲሁም ቤተሰቦችን አላስከፋም፣ 18 ቢያልፈኝም እቤት ነው የምቆየው ምናምን ነገር ስትል የማን አባ አልጋን ነው የምታሞቀው ትባላለህ። አልጋህን ሰመጠኮ ትባላለህ። እኛ ምንድነን? እኛ ሀይሌ ሪዞርት ነን? ምንድነን እኛ? ሴንቸሪ ሞለን እኛ እንደዚህ አንቀባረ ምናምን ብድግ በል ትባላለህ። በጠዋት ማለት ነው። እሑድ ጠዋት 11 ሰዓት ላይ ህይ ታደርጋለች ማለት ነው። ተጋድመህ ተኛት። የእንትና ልጅ አታየውም ትባላለህ። የከሌ ልጅ አታየውም ተብላ አታውቅም። የከሌ ልጅ ይኸው ተመርቆ ዝም ትላለህ። አንተ ጸጉርን አንጨብርረ ሜዳ ለሜዳ እንደ mushroom እንዲህ እንዲህ በል በ slipper አትባልም።
እና እናቶቻችን በቃ ይለያሉ። ስትመልስ ለመመለስ፣ ዝም ስትል ለምን አባዝባልክ፣ ከሰው ሳትቀላቀል depression ነው ወይ social anxiety አለብህ ወይ፣ ስትቀላቀል ደግሞ አንተ እብድ አሰዳቢ ትባላል። እና Ethiopian parents ግራ ምን ነው የሚፈልጉ ራሱ እኮ አታውቀውም፣ ግራ ይገባል። ግን ያው እንወዳችኋለን፣ የፍቅር ነው። Yeah ይመቻችሁ።
ይመቻችሁ። እውነት ነው። በጣም እንወዳችሁ። ክብር ለእናንተ ይሁን።
እናና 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 እናና።
ምን እያደረገች ይሁን ብላ እኮ አጠገቧ እየወጣች እናቴ እያዛገች መሆኑን አላወቅሽም።
ኦሮሚያ ባንክ አለ እዚህ አካባቢ። ጉራጌ ወደታች አይጠፋ።
የእውነት ትለያላችሁ። ጉራጌ አይቀርም እኮ አይቀርም አይቀርም።
ምን ያህል ሴተኛ አዳሪዎች በዓለም ላይ እንዳሉ ታውቃላችሁ? ወደ 300 ሚሊዮን። ከአሜሪካ ሕዝብ ከ300ዎቹ አንዷ ሴተኛ አዳሪ ናት። ሴተኛ አዳሪነት መጥፎ ነገር ነው ብዬ የማስብ ሰው አይደለሁም። ከሴተኛ አዳሪነት እንድትወጣ እፈልጋለሁ። ሴተኛ አዳሪ የምችለውን ሁሉ አድርጋለሁ። ግን ያለችበትን ቦታ ግን በሙያ ምክንያት ግን እንድትናቅ ግን አልፈልግም። ሴተኛ አዳሪ ከጠበቃ እኩል ናት ብዬ የማስብ ነው በሙያ። በስነ ምግባር ካየነው አዎ ስህተት ነው። ወይም ደግሞ በመንፈሳዊ ጉዳዮች ካየነው ሴተኛ አዳሪነት ስህተት ነው። ግን ሴተኛ አዳሪነትን ግን በሙያ ካሰብሽው እንዴት አድርጌ እንደማስረዳሽ አላውቅም። ህጋዊ ሙያ ሊሆን የሚገባው ነው ብዬ የማስብ ሰው ነኝ። ምክንያቱም ሴተኛ አዳሪዎች ዛሬ ያሉበት ምክንያት ህጋዊ ባለመሆኑ ምክንያት የሚደርስባቸውን መከራ በጣም ለረጅም ጊዜ አብሬያቸው ኖሬ በቂ ጥናት ያደረግኩ ሰው ነኝ። በየቦታው የሚደፉት፣ በየቦታው የሚደበደቡት፣ በየቦታው መከራ የሚደርስባቸው ፖሊስ፣ መንገድ ላይ ፖሊስና የመንገድ ላይ ደንብ አስከባሪ አላስፈላጊ ህጋዊ ያልሆነ ገንዘብ የሚወስድባቸው እነዚህ ሴተኛ አዳሪዎች ህጋዊ ስላላደረግናቸው ነው። ሴተኛ አዳሪ ከጠበቃዋ ወይም ደግሞ ከኔ የተሻለ የባሰች ናት ብዬ የማስብ ሰው አይደለሁም። እኩል ሰው ናት። ሙያዋ ምንም ከማንም ዝቅ ያደርጋታል ብዬ የማስብ ሰው አይደለሁም። ከጥብቅና ጋር የማያወዳደርኳት አስበልጬ እኮ ነው፣ አይተሽው ከሆነ ከጥብቅና ሴተኛ አዳሪነት ይሻላል ለማለት ነው። ምክንያቱም አንደኛው በአንደኛው መከራ ገንዘብ የሚያገኝ ሲሆን አንደኛው በአንደኛው ደስታ ገንዘብ የሚያገኝ ነው ብዬ ነው ያስቀመጥኩት።
ፍርዱን ለእናንተ ትቻለሁ ማለት እናንተ ምን ታስባላችሁ? ሴተኛ አዳሪነት ከጥብቅና በላይ ብቻ እስቲ ሀሳባችሁን ስለ ሴተኛ አዳሪ comment ላይ አስቀምጡልኝ። ያላችሁን አስተያየት። ወደ ቪዲዮ።
ባጭሩ ቁርጥህን እወቅ። ይሄን ባህሪ ካልተውክ እፈታሃለሁ፣ እፈታሃለሁ።
ኧረ አግዙኝ።
በቃ ይሄ ነው ውሳኔሽ? አዎ።
ትፈቺዋለሽ?
አዎ።
እንደውም ፍቺው፣ እኔ አገባሃለሁ። ምን? አዎ፣ እንደሱ አይነት ባል መቼም አይገኝም። መቼም። ተፍታ፣ እኔ አገባሃለሁ። እንደ ንጉስ ነው አንቀባርሬ።
ጤነኛ ነሽ ግን? ሽምግልና ተልከሽ መስሎኝ የመጣሽው ጭራሽ ባሌ ልነጥቀኝ ነው እንዴ የመጣሽው? እንዴ እንደዚህ አይነት ንግግር ትናገራለሽ?
እናገራለሁ። እፈታለሁ ካልሽ ተፍታ፣ ከኔ ጋር ትኖራለህ። መልካም ቀን ይሁንልሽ።
እነ ባቢ ፊልም መስራት ጀመሩ።
እኔም አገባሃለሁ። ስማ፣ ሽማግሌ ነው ወይስ ነጣቂ ነው የላክብኝ? ጭራሽ ቤቴ ድረስ መታ ባልሽን ነጥቅሻለሁ የምትል ሴት አመጣህብኝ።
ውዴ
እወቅ፣ ከዚህ ቤት ንቅንቅ አልላትም። ሚስትህ እኔ ብቻ ነኝ።
በቲቪ ታይተህ ታውቃለህ?
አዎ፣ ማስታወቂያ ሰርቻለሁ።
Interesting.
አይነት ማስታወቂያ?
የኦሮሚያ ንግድ ባንክ፣ የኦሮሚያ ህብረት ስራ ኢንተርናሽናል ባንክ አክሲዮን ማህበር።
ሁላችንም አስመሳዮች ነን። ሁላችንም እዚህ ጋር ያለነው ውስጣችን አሯል።